ወይ ማወቅ ቀርበው ካላዩት በሩቅ እየሳሉት ሳይቀርቡት ማጥፋት የሰው ማንነቱ አይደለም ከፊቱ ቀርበው ያዩት ለት ነው። እሱ ነው እውነቱ፣ እሱ ነው እውነቱ። ኧረ ለምን ይሆን በቅርብ ሳያዩኝ በርቀት የሚያሙኝ? አጥፍቼም ከሆነ ጥፋት ነግሮኝ ቀርበው የማይመክሩኝ? የሰው ማንነቱ ከሆነማ ሳንቀርበው አንስማ። የሰው ማንነቱ ከሆነማ ሳንቀርበው አንስማ። እንጀራ የሚሰጠው ከአምላክም ቢሆን ምክንያቱ ግን ሰው ነው። ታዲያ ለምንድነው ቀርበነው ሳናየው በርቀት ምናማው? እሱ እንኳን አይበጅም የሚበጀንማ ሳንቀርበው አንስማ። እሱ እንኳን አይበጅም የሚበጀንማ ሳንቀርበው አንስማ። ይሻላሉ ያዘልቃሉ፣ ይሻላሉ፣ ይሻላሉ ያዘልቃሉ፣ ይሻላሉ፣ ይሻላሉ ያዘልቃሉ፣ ይሻላሉ፣ ይሻላሉ ያዘልቃሉ፣ ይሻላሉ። አይከብድም ወይ ማወቅ ቀርበው ካላዩት በሩቅ እየሳሉት ሳይቀርቡት ማጥፋት የሰው ማንነቱ አይደለም ከፊቱ ቀርበው ያዩት ለት ነው። እሱ ነው እውነቱ፣ እሱ ነው እውነቱ። ሁሉን አመዛዝኖ በማስተዋል መንገድ መሄድ እየቻለ በሰው ጓዳ ገብቶ መስመሩን የሚስት አንዳንድ ሰው አለ። እሱ እንኳን አይበጅም የሚበጀንማ ሳንቀርበው አንስማ። እሱ እንኳን አይበጅም የሚበጀንማ ሳንቀርበው አንስማ። በሰው ጓዳ ገብቶ መስመሩን የሚስት አንዳንድ ሰው አለ። ለመፍረድ አንቸኩል ግራ ቀኙን ሳናይ በማንም ሰዎች ላይ፣ ለመፍረድ አንቸኩል ግራ ቀኙን ሳናይ በማንም ሰዎች ላይ፣ ለመፍረድ አንቸኩል ግራ ቀኙን ሳናይ በማንም ሰዎች ላይ። ይሻላሉ ያዘልቃሉ፣ ይሻላሉ፣ ይሻላሉ ይመቻሉ፣ ይሻላሉ፣ ይሻላሉ ቃሉ ይበጃሉ፣ ይሻላሉ፣ ያዘልቃሉ፣ ይበጃሉ።
ሄኖክ አለሙን እጅግ በጣም እናመሰግናለን። የተወከለው በ LM 3 ነው። ስራውን ወዳችሁለት ከሆነ ደግሞ በ82 ላይ ድምጻችሁን መስጠት ትችላላችሁ። ያቀረበልን ስራ ደግሞ የማስተዋል እያዩን አይከብድም ወይ የተሰኘውን ስራ ነው። ይሄንን ሙዚቃ እኔ ስሰማው የመጣብኝ አንዳንድ ሰዎችን ከሩቅ አይና መፈረጀው ነገር አለ። በቃ እሷ እኮ እንደዚህ ናት፣ እሱ እኮ እንደዚህ ነው። ነገር ግን ቀርበን ሳናይ ሳናረጋግጥ ነገሮችን አንወስን የሚለው ለሁላችንም ትምህርት ይመስለኛል። ይሄንን ሙዚቃ ስሰማና ይሄንን ነገር ከዚህ ሙዚቃ ተረድቻለሁ። በዚህ አጋጣሚ እንድታዳምጡት ለእናንተ መጋብዛለሁኝ። ስራውን ወዳችሁለት ከሆነ ደግሞ በ82 ድምጻችሁን ስጡ። ወደ ዳኞች ነጥብና አስተያየት እናልፋለን። መልካም እድል።
እሺ ሄኖክ እንዴት ነህ? ይህንን ሙዚቃ ያው ማስተዋል በጣም አቅም ያለው ድምፃዊ ነው። ይህን ዜማ ጥሩ አድርጎ ነው ያዜመው። የዜማ ምርጫ ጥሩ ነው፣ ግን የተፈጥሮ ድምጽህ በጣም አሪፍ ነው። በራስ አጨዋወት ነው የተጫወትከው። እሱን ሁሉ በጣም አድንቅ ያለው ግን እንደ አስተያየት የምሰጥህ በእንደዚህ አይነት ውድድሮች ላይ ቅርብ የሆኑ ዜማዎችን በተለይ ለተመልካች ማለት ነው፣ ተመልካቾችም አራተኛ ዳኛ ናቸው፣ ብታመጡ ወደ መጨረሻ አካባቢ ለጆሮ ቅርብ የሆኑ የተለመዱ ሙዚቃዎችን ብታመጡ እንደ አስተያየት ነው የምሰጠው። ምክንያቱም በግልጽነት መናገር የምፈልገው አሁን አዲስ የራስን ዜማ ብታመጣ በዳኝነት እኔ እንደ ሙዚቀኛ እዚህ ጋር ልንዳኛቸው እንችላለን። ግን እንደ አልበሙም እንደ አዲስ እንደመሆኑ መጠን እኔም እሱን እያሰብኩት ነውና የዜማ ምርጫን ጥንቃቄ ቢደረግ፣ ምክንያቱም ሌላውም የተመልካችም ሁኔታ አለ። ገባ አራተኛ ዳኛ ናቸው ተመልካች። ስለዚህ ለጆሮ ቅርብ የሆኑ የተለመዱ ዘፈኖችን ሆኖ ዘፈኑ ግን አቅም እንዲኖረው ለምሳሌ ይሄ ዘፈን slow ነው okay። ከዛ ደግሞ እኛንም ይዞ ረጅም ሰዓት ላይ ብዙ ቴክኒክ ነገሮቹም በጣም የሚወርድ በጣም የሚወጣ ነገር ገባ ለውድድር የሚሆኑ ሙዚቃዎችን ብትመርጥ ጥሩ ነው ብዬ ነው የማስበው። ሌላ በጣም አሪፍ ነው። በጣም አቅም ያለ ድምፃዊ ነህ። ድምጽህ በጣም አሪፍ ድምጽ ነው ያለ። ስለዚህ በደንብ መጠቀም አለብህ እና ቀጥታ ወደ ውጤት ሲሄድ 9750 ሰጥቻለሁ።
ሄኖክ አለሙ እንኳን ደህና መጣህ። የማስተዋል እያዩን አይከብድም ወይ በጣም በጣም ቆንጆ ዜማ ነው። በተለይ ደግሞ የሚያስተላልፈው ሀሳብ በጣም ጥሩ ሀሳብ የያዘ ግጥም ነው እና ግጥሙና ዜማውን በደንብ ታውቃለህ። ማስተዋል እንዴት አድርጎ የመግለጽ አቅሙን እና ይህን ዘፈን ስለመረጥክ እንደኔ ደስ ብሎኛል። ይሄ በጭፍን ማለት ሰዎችን በሁለተኛ information judge በሚያደርግን ምናምንን ሰው ትምህርት የሚሰጥ ነው እና ቀርቦ ሰዎችን በደንብ አውቆ ማንነታቸውን ስለነሱ ሀሳብ መስጠት ይሻላል የሚል አተያይ ያለው ስለሆነ በጣም ጥሩ ዘፈን ነው። ለኔ የምወደው ዘፈን ነው። መግቢያን ጉርጉሮ ላይ አስተያየት ልስጥና ትንሽ የቅኝት ችግር ነበር። መሀል መሀል ላይም የቅኝት ነገሮች አሉ። ግን ከዚህ ሳምንት በኋላ ስለ ቅኝት ባናወራ፣ ቅድምም ረጅም መግለጫ የተሰጠበት ምክንያት ቅኝት ምንድን ነው የሚለውን እነዚህ ነገሮች ለመቅረፍም ነው። ታጡታላችሁ ተብሎ ሳይሆን ከአድማጮች comment ኡ ስለመጣ ነው። ይህን ዘፈን በጥሩ ሁኔታ ተጫውተኸዋል። Dynamics ኡ ጥሩ ነው። አንተ ደግሞ ብቃትህ እንደዚህ slow ነገር ላይም መካከለኛ ፍጥነት ያላቸውም ዘፈኖች ላይ እስካሁን አይተንሃል። በጣም ጥሩ አድርገህ ነው መጫወት የምትችለውና ደስ የሚለኝ ነገር ደግሞ ሁል ቀን እንደምንናገረው በራስ ድምጽ በራስ አቀራረብ ነው የምታቀርባቸው እና የማስተዋልን ዘፈን በራስህ አቋም ጥሩ አድርገህ ተጫውተዋል ብዬ ነው comment ማድረግህ። እንግዲህ ቅኝት ላይ ከዚህ በኋላ ባናወራ ደስ ይለኛል። 9750 ሰጥቻለሁ።
ሄኖክ እጅግ በጣም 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 ቆንጆ performance ነው። በጣም ቆንጆ አቀራረብ። እኔ የሙዚቃ ምርጫህንም እጅግ በጣም ነው የወደድኩት። በጣም ነው የወደድኩት። ይሄ ስራ specially አሁን የማስተዋል አጠቃላይ ስራዎች በዚህ ዘመን ከሚሰሩ በጣም ውብ ስራዎች፣ በጣም ድንቅ ስራዎች፣ በእርግጠኝነት ደግሞ ልክ ከዚህ በፊት እንደነበሩት የዚህን ዘመን ስራዎች ዘመን ተሻጋሪ ብለን ብንጠራ እኔ በግሌ ከማስቀመጣቸው ስራዎች ውስጥ ነው እና ወደዚህም ዘመን ያሉትን እንደዚህ መፈተሽ፣ በጣም ዜማቸው የሚያምር፣ range ኣቸው ሰፊ የሆኑ፣ ስሜት ያላቸው ብለን እንደዚህ የምንተነትናቸውን ስራዎች ለማምጣት መሞከሩ በጣም የሚበረታታ ሀሳብ ነው በእኔ እይታና ይህንን ሙዚቃ ስላመጣ እኔ በጣም ደስ ብሎኛል። እጅግ በጣም ውብ ሙዚቃ፣ በጣም ድንቅ ሙዚቃ ነው። ከሀሳቡ ጀምሮ arrangement ኡ፣ የዜማ ቅርጹ፣ ሁሉም ነገር በደንብ የተዋጣለት ስራ ነው እና አንተ ደግሞ በራስህ መንገድ በራስህ ድምጽ ነው ያቀረብከው። በጣም ይሄ ቆንጆ ሀሳብ ነው። Range ኡ ከታች በጣም የገረመኝ በጣም በቃ perfect decision ነው። ይሄ key የመረጥከው key ከታች ከላይ ብለን ምንም እንከን የምናወጣለት አይደለም። በደንብ የሚስማማ range ውስጥ ነው የተቀመጥከው። እየጮህክ አልረበሽክም፣ ከታችም አልተቸገርክም። እንደዚህ አይነት ውሳኔ ውስጥ እንድትመጡ ነው ሀሳብ ስንሰጥ የኖርነው ማለት ነው። So ከስሜት ጋር የተያያዘውንም ይሄ emotion የምንለውን አገላለጹም expression ኑም በጣም ጥሩ ነበር። Dynamics ኡ ደግሞ ዜማው ራሱ ለ dynamics በጣም የተመቸ ነው አይደለም? ወደ ታች በሚወርድበት ሰዓት እንዴት soft እንደምታደርግ፣ ሲወጣ ያለው even በሁለቱም ያለው transition ኑ ራሱ በደንብ የተታረቀ ያልተጣላ አዘፋፈን ነው። እንዴት ወድጄልሃለሁ መሰለ። በጣም ጥሩ ነው። ጥሞናህም concentration ህ በጣም ጥሩ ነበረ። ሄኖክ ከቅኝት ጋር በተያያዘ especially ልክ ሲገባ እንጉርጉሮ ላይ በጣም serious የሆነ ችግር ነበር። ከቅኝት ጋር የሆነው የተያያዘ እንጉርጉሮ ላይ እሱ መስተካከል ነበረበት። አንተ ጋር ግን አሁንም የማየውና በጣም ማስተካከል አለብህ ብዬ ማስበው በጣም serious የሆነው ነገር ምን መሰለ፣ ከ rhythm ጋር በተያያዘ አሁንም feeling ህን ማሳደግ አለብህ። በጣም እየተጠነቀቅክ ነው የምትጫወተው። በጣም ጥንቃቄ የሞላበት performance ነው። በተለይ ከ rhythm ጋር በተያያዘ በቃ ታስታውቃለህ። Conscious ሆነህ ነው rhythm ኡን ስትጠብቅ የነበረው። የ rhythm ችግር ነበር ማለት አይደለም፣ ግን more ወደ ራስህ ይዋሃድ። አሁንም ስለ rhythm መጨነቅና ስለ rhythm መጠንቀቅ ማቆም አለብህ። የዛኔ ነው ለማዜም ሙሉ ነጻነት የሚኖርህ። ግማሽ rhythm ግማሽ ዜማ እያሰብክ አይሆንም አይደል? ስለዚህ እሱን more internalize አድርገው፣ more naturalize አድርገው ወደ አንተ። እሱ ያስታውቃል። By the way physically ያለው ከ rhythm ጋር ያለህ ነገር ያስታውቃል። ስለዚህ እሱ ላይ ነው መስራት አለብህ ብዬ ማስበው። በተረፈ በጣም አሪፍ ነው ሄኖክ፣ 9800።
እሺ ዳኞቻችን እጅግ በጣም እናመሰግናለን። ተወዳዳሪዎቻችን ሁላችሁ መልካም እድል ይሁንላችሁ። ሄኖክን በሁለተኛ ዙር ስራው ዳግም የምታገኙት ነው የሚሆነው። አብራችሁን ስላላችሁ ለእናንተ ለተመልካቾቻችን ደግሞ ትልቅ ክብር አለን። ቀጥታ ስርጭት ነው። የዛሬ ሳምንት ከምናገኛቸው ስምንት ተወዳዳሪዎች መካከል መሆን አለባቸው ብላችሁ ለምታስቧቸው ተወዳዳሪዎች ድምጻችሁን መስጠት ትችላላችሁ። አብራችሁን ስለምትሆኑ እናመሰግናለን። የሰዓቱ አጋራችን ሆቢ ሻምፖ ነው። ከልብ እናመሰግናለን። ፋና ላምሮት የምዕራፍ 17 የስምንተኛ ሳምንት ውድድራችን በያላችሁበት እየደረሰ ይገኛል። ከመልእክት በኋላ ከሌሎች ተወዳዳሪዎቻችን ጋር እንመለሳለን። አብራችሁን ቆዩ።